ሰላም ሰላም ሰላም፣ ሰላማችሁ ብዝት ይበልልኝ። ኧረ ኑልኝ። ሰላም ነው፣ ሰላም ሰላም፣ ጌታ አለ፣ ችግር የለም። ሰላማችሁ ብዝት ይበልልኝ። በዓለም ዙሪያ ላይ ያላችሁት የሀና ወዳጆች አቤት አሙቁልኝ በእናታችሁ። አዲስ ቤትሽ፣ አዲስ ቤትሽ፣ ሀኒቾ መታለች በሉ ንገሯቸው፣ በዓለም ዙሪያ ላይ ላሉት ለሞቼ።
ቶማስ አሪፍ ኮሜዲያን ነው ወይስ አይደለም አላውቅም። በጣም ያስቃል፣ አሪፍ ነው የሚሉ አሉ። በጣም ደባሪ ነው፣ ምንም አያስቅም የሚሉ አሉ። እሱን ወደ በኋላ አጣራለሁ። በአንድ መድረክ ዝግጅት ላይ ግን ከበድ ያለ ችግር አጋጥሞታል። እዩትማ። የሚገርም ነው አይደል? የገረመኝ ግን የልጁ ወንበር አንስቶ ወደ መድረክ መውጣት ሳይሆን የቶማስ ፍጥነት። ኧረ ፍጥነት ፍጥነት ትጠላለህ ቶማስ፣ ከብርሃን ትፈጥናለህ። አየህ ቶሚ ያኔ መሮጥ የጀመረ እስከ ዛሬ አላቆም።
በዛዛዛዛ ይበለለን እንጫወታለን፣ ስለ ፍቅር እንጫወታለን።
ተጋብተን ባልና ሚስት ሆነን እርፍ ኢየሱስ ባሌ ነው ስል ካረጋችሁ ኢየሱስ ባሌ ነው ደግመዋል። ኢየሱስ ባሌ።
እንደ ዘብልይ ኢየሱስ ግን አንቺን ያገባሽ እነማንን ሽማግሌ ልኮ ነው? እንደው ቁጣን ያዝልን ፈጣሪ። ሰው እኮ አብዶ ነው ፈጣሪ። ሰው እኮ ለቆ ነው። አንተ ለምን ትቆጣለህ? እንደ ሰብለን ካገባ ምን የሚሉትን ነው ሽማግሌ ላካቸው? እነማን? እነ ገብርኤል፣ እነ ስላሴ። ፈጣሪ ሆን ብለው ነው፣ ሆን ብለው እንደ ለቀው ጭንቅላታቸው ታሞ ነው እንጂ እንደው ፈጣሪ ቁጣን ያዝልን አባቴ። እች እኮ እብድ ናት ጌታዬ። ተው በእሷ ቂም አትያዝ። ኢየሱስ ጋር ተጋብተናል። ኢየሱስ ባሪ እግዚኦ ማረኒ ክርስቶስ እንደው ጌታ ሆይ ስቄ ማላባራ ኢየሱስ ባሌ ነው። ሴክሲ ሆነሽ እግዚአብሔር ሻፈደብኛለች እኮ። እንዲ አፌን አትውጥ። አብደው የሚያሳብዱን ብዙ ናቸው። ጌታ ቁጣን ራሴ ያዝልን። Ladies ጀርመን ጭራሽ ትዳር ከፈጣሪ ጋር። እኔማ የእነዚህን ሰዎች ታሪክ እኔ እንጃ። ቁጣቸው ለእኛም ተርፎ ኢትዮጵያ ትርምስምሷ እንዳትወጣ ነው የምፈራው። ወይኔ አምላኬ፣ ወይኔ ድፍረት፣ ወይኔ ድፍረት ዘብለ
አንተ ምን አይነት ጭንቅላት ነው ያለ? የሚሞቱ ንጹሐን አያሳዝኑህም? በአንተ ምክንያት የሁሉ ሰው ሲጮህ፣ የሁሉ ሰው ሲሞት፣ አንተ ጨካኝ። ጀዋር መሐመድ is a terrorist, he's a terrorist። አውሬ ነህ አንተ፣ ጭንቅላተ ቢስ፣ የማታስብ። አንድ ቀን እግዚአብሔር ይፈርድብሃል። አቃጣሪ ምን ልትሆን? ናውጣ፣ ናውጣ። አንተ ወንድ አታውቅም። ናውጣ እስቲ ውሻ ሂድ አንተ አቃጣሪ፣ አንተ አቃጣሪ ሌባ ትገኛለህ። አነጥፋለሁ። ናውጣ እስቲ terrorist። ያ እንዳንተ አይነቱ አቃጣሪ ነው ኢትዮጵያን ሕዝብ እንትን የሚለው።
ይህን ነው የምነግርህ፣ እየነገርኩ ነው። ላስ ቬጋስ ላይ ቄሮ ቀርቀሮ እንዲህ እያዩ እየፈሩ ነው የሚገቡት፣ በፖሊስ ታጅበው የሚገቡት። አይ ኢትዮጵያዊነት፣ አቤት ኢትዮጵያዊነት፣ እመቤቴ በስመ አብ።
አቤት እንዴት ያምራል! በመብርሃን ወፍ የለም እኮ ተከልሎ በፖሊስ። ቄሮ እንደዚህ ፈሳም እንደሆነ ኢትዮጵያውያን ሳያውቁ አሁን እና ኃይሌ ገብረስላሴ ምን ይስሩ? ከእንግዲህ በኋላ ምን ይስሩ?
ጀዋር እግዚአብሔር ከእሱ ጋር ይሁን። እኔ ይሄ Red Bull የሚባል ነገር ባይጠጣ በጣም ደስ ይለኛል። ከበፊቱ የበለጠ እንደምንሳሳለት ነው የምንነግራችሁ። እግዚአብሔር ምስክሬ ነው የምላችሁ። ለሚበላው ለሚጠጣው at least እንደው የሆነ ለእሱ የተለየ ራሱ ኦክሲጅን ቢፈጠር ደስ ይለኛል። አይገርማችሁም? እንደዚህ አስበንለት እናውቃለን ብዬ በፊት አልገምትም። እና ጸሎትና የኦሮሞ ሕዝብ ለጀዋር ጸሎት አድርጉለት፣ ጸሎትም ጭምር ምንም ነገር እንዳይሆን፣ እግዚአብሔር ምንም ነገር እንዳይነካው። ድጋፍ ብቻ አይደለም፣ ብር ብቻ ሳይሆን እሱ አላህ እግዚአብሔር እሱ የአላህ ልጅ ነው፣ የኢየሱስ ልጅ ነው፣ ያ የሁሉም ልጅ ነው። የኦሮሞ የ55 ሚሊዮን ልጅ ነው። እሱ ይጠበቀው። እኔ ሌላ ምንም ማለት ነው።
ክላሱ የሚወጣ የማላውቃቸው ወደ ማዕሱ ወረዱ። ወረዱ። እጅን ወዲያው ጆንያ ከተቱብኝ። አንተ ገራፊ እኮ አንተ ነበርክ ያለው። ማነው ስሙ? ናይ ብርሃን አየለው። አንተማ ገራፊ ነበርክ እኮ። አሁን ባገኝህ በቀል ነበር። አይገርምም? ፈሳ።
ስለዚህ አንቺ ያመኛል stress አለብኝ ብለሽ ምንድነው stress? ምን ከደሃ ሀገር እንደ አይደለ እንደመጣሽው የምን አባሽ stress ነው የምታወሪው? What the fuck you talking about? የትኛው ሀገር ላይ ኖረሽ ነው stress የሚኖርሽ? I don't get this bullshit። አሜሪካን ሀገር የምን አባ stress ነው የሚኖርብህ? The fuck you talking about, nigga? እንዴት ነው አሜሪካ እየኖርክ stress የሚኖርህ? 24 ሰዓት ሰርተህ ገንዘብ አገኝ የሚል ሀገር ላይ፣ ካናዳ 24 ሰዓት ስራ make money የሚል ሀገር ላይ፣ አውሮፓ 24 ሰዓት ስራ you got money የሚል ሀገር ላይ ምን አይነት stress ነው የሚኖርህ? ንገሩኝ እስቲ ኢትዮጵያውያን፣ ምን አይነት stress? በሰራው መጠን ገንዘብ የሚሰጥ ሀገር ላይ stress እኮ አለ ምናምን። Fuck you, bitch። ምንድን ነው የምታወሩት? እንደው እግዚአብሔርን አትፈሩም? እንደው እግዚአብሔርን አይኑን መውጋት አይደለም? በሰራ ቁጥር በሰዓት ታስቦ ደቂቃ ታስቦ ገንዘብ የሚሰጥበት አገር ላይ የኖርክ stress አለብኝ፣ stress ኡ ነው የገደለኝ፣ stress ኡ እንደዚህ አድርጎኝ አሜሪካ እኮ እንደዚህ no፣ ወሬን ስታወራ ስለምትውል ነው። እውነት ነው የምነግርህ። Stress ያለብህ መቅበጥ መሸርሞጥ ስላቃተ ነው። ወንዱ ማለት 30 ሴት ማየት ስላለብህ ነው። ይጨንቃል ካልጨፈርክ። That is the biggest, the biggest problem። አሁን ለምሳሌ ሀብታሞች ጭፈራ ቤት አታገኘውም። ሀብታምን ድሃ ነው ጭፈራ ቤት በብዛት የምታገኘው ድሃ። ሀብታም የጭፈራ ቤቱ owner ነው። አንድም ቀን አግኝታችሁት አታውቅም። እዛ ቤት የምትሄዱበት ጭፈራ ቤት owner ኡ የለም። Think about it for a minute። አንድ ቀን የዛ ሬስቶራንት ባለቤት አታገኙት። He's busy making money። አንተ ነህ ሄደህ ብርህን የምትጥልለት። Be smart, man. I'm not saying don't have fun. Have fun በስሱ። ግን አሜሪካ እየኖርክ በዶላር እየኖርክ stress ገደለኝ የምትሉ ሰዎች እንደው እግዚአብሔር አምላክ የእናንተን እድል ለሌሎቹ ሰጥቶ የእነሱን እድል ለእናንተ ያምጣ። አቤት አረብ ሀገር ያሉ እህቶቻችን አሜሪካ ቢመጡ አቤት አቤት አቤት!
እስኮስቲኒስቲ pharmacist ይላል ፈረንጅ። ምን ሊል ፈልጎ ነው? ገንዘብ መድኃኒት።
እመቤቴ ነፍሴ ውይ እንደነሱ ሀብታም የሚሆን የለም። እመብርሃንን እጅ የያዙት ወርቅ እንደ መዳብ ይቆጠራል። That biggest problem ኢትዮጵያውያን ያለን አሜሪካ ስንት ጸልያችሁና እያንዳንድ የመጣኸው አውሮፓ፣ ካናዳ፣ እንግሊዝ አው የለም አሜሪካ እንድትገባ ወይም አውሮፓ እንድትወጣ። እዚህ ወጣ ካናዳ፣ እንግሊዝ፣ አውስትራሊያ ደምን ባልቅሰ ያልተሳልከው ነገር የለም አሜሪካ እንድትገባ ወይም አውሮፓ እንድትወጣ። እዚህ ወጥተህ ከደረስክ በኋላ ግን አላማን totally ትረሳዋለህ። ባለህበት መራመድ ትፈልጋለህ።
እና ኃይሌ ገብረስላሴ ምን ይስሩ? ከእንግዲህ በኋላ ምን ይስሩ?